አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ልኝ አላችሁ? ሁሉ ሰላም፣ ሁሉ መልካም። ጾም እንዴት ነበረ? በድጋሚ ያው እንኳን አደረሳችሁ እያለ ማለት ነው። ሱብሃንአላህ ዛሬ ሶስተኛ ቀን ያዝን። አልሐምዱሊላህ ወለከል ሐምዱ ለከ ሽኩር፣ ለአላህ ምስጋና ይድረሰው። ሁላችንም በተቻለን አቅም አላህ ሱብሃነሁ ወተዓላን ከማመስገን አንሳነፍ ማለት ነው። አላህን በየሄድንበት በየቆምንበት ዝክር እያደረግን አላህን ማውሳት አለብን። እዚህ ያደረሰን ማን ነውና ያ ሀባቢ ማን ነውና እዚህ ቀን ያደረሰን? አልሐምዱሊላህ ወለከል ሐምድ ወለከ ሽኩር፣ ለአላህ ምስጋና ይድረሰው። ለቸሩ ለማይቀየረው ለሀያልነቱ አልሐምዱሊላህ ወሽኩሪላህ ለእሱ ምስጋና ይድረሰው ያ ረብ። እሱ ሞልቶታል ተርፎታል። እንደኛ እንደ ሰዎች አይደለም እኮ አላህ ሱብሃነሁ ወተዓላ ያ ሀባቢ፣ እሱ እኮ ሀያል ነው፣ ላቅ ያለ አምላክ ነው። እሱን ከመገዛት ሶላታችንን ጠንቅቀን ሰግድን ባለን አቅም ባለችን ሰዓት ማለት ነው ተራሳችን ጋር ቁርአን እንኳን ቁጭ ብለን መንትር ይዘን ባንቀራ ከፍተን እንኳን እያዳመጥን እሱ ጋር እያልን እንትን ማለት አለብን። የሀባቢ አላህ ሱብሃነሁ ወተዓላ ጽሞታ የሚጠቀሙት ያደርገን፣ ከከሰሩት እንዳያደርገን እንፈራለሁ ማለት ነው። ኢንሻአላህ ያ ረብ አላህ ይወፍቀናል። ደግሞ አላህ እኮ እሱ የእንትናችንን የልባችንንም ገና ያለው ያንትን ያላቀረውንም እሱ ያውቃል። ስለዚህ ያለንበትን ሁኔታ ይመለከታል። አረብ ቤትም ያለሽ አላህ ሱብሃነሁ ወተዓላ ስራሽን ያቅልልሽ። በውጭም ያሉት ወንድሞቻችን፣ በእስር ቤትም ያሉት ወንድሞቻችን አላህ ሱብሃነሁ ወተዓላ እስርን አቅልሎላቸው በሰላም በደስታ አገራቸው የሚገቡ ያድርግልን። ቢስሚላህ ወተዓላ የታመመ ኢንሻአላህ የሞተ ደግሞ ከጀሃነም ወጥቶ ወደ ጀነት ይወሰድ ኢንሻአላህ ያ ረብ። እሱ ሞልቶታል ተርፎታል። እንደኛ እንደ ሰዎች አይደለም። አዛኝ ሩህሩህ ሁሉን ሰዎች ሁሉ ነሽ ነው። ከተከለከለ የምንከለከል ከስት የምንሆን ያድርግን ማለት ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ የከለከለን ነገር ይኖራል፣ አርጎ ያደረገን ነገር ደግሞ ይኖራል። ስለዚህ በከለከለን መከልከል ነው፣ በሰጠን ነገር ደግሞ መጠቀም ነው ያለብን። በተሰጠን ነገር ተጠቀምንበት አልሐምዱሊላህ ከከሳሪዎች አንሆንም ኢንሻአላህ ቢስሚላህ ተዓላ። ኢንሻአላህ እንግዲህ ያው ጅዳን በረራ ተጀምሯል፣ እየበረሩ ነው። አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልን። እስር ቤት ያሉ ጨርሰው በረው ውጭም ያሉት የሚጠባበቁት በረራን በሰላም በደስታ እንዲበሩልን ተስፋ እናደርጋለን ኢንሻአላህ ቢስሚላህ ወተዓላ። አላህ እኮ እንደኛ እንደ ሰዎች አይደለም፣ ሞልቶታል ተርፎታል። እሱ በእዝነቱ በርህራሄው እሱ ያለማቱ ጌታ የሆነው አምላካችን ይዘንልን ይራህመን ያ ረብ ረህመቱ ኢንሻአላህ ያ ሐባቢ ማለት ነው። ቀልቡ ሲስተካከል ይላል ግጥሜ፣ የግጥሜ ርዕስ። ግሩም አንደበቱ ስታይ ደስ ይላል፣ ምን አለ እንደዛ ሰው ቢያደርገኝ ያስብላል። ጣፋጭ ጣፋጭ አንደበቱ እውነት ይናገራል፣ ውስጡ ሆነ ውጭው ሰላም ይዘምራል። በሩቁ ሲስተዋል እጅጉን በጣም ያምራል። መሃጅራዊ ፍቅር በአካል ዙሯል፣ ሁሌም ይታገላል ለእምነቱ ሞራል። ቀልቡ ሲስተካከል በዋሻዎች ብዛት ሐቁ ተጠምልምሎ ከጎምጣ ተርታ ይገኛል መለሎ። በጥሩ ኢባዳ ውስጡ ተወልውሎ ተውሂድና ሱና በልቡ ላይ በቅሎ ከንጹህ ምረቱ ላይ በዝቶበት ወበሎ እርሱ ግን በመልካም ውስጥ ተስተካክሎ ቀልቡ ሲስተካከል ባለፈው ጥሩነት ለአኼራ እያከለ ከመጥፎ ሰው መሃል ብዙ መልካም አለ። ከአርሹ ባለቤት ጸጋ የታደለ፣ ከአርሹ ባለቤት ጸጋ የታደለ የተስተካከለ በሱና ተውቦ መረጃን ከምንጩ የቀመሰ ቀርቦ ውስጡን የተሞላ በእምነት ፍቅር ቀደሩ ያልታወቀ ብዙ አለ ሽቅርቅር። ከጨለምተኞች ውስጥ ብዙ አለ ብርሃን ህይወት የሚገፋ እየጠጣ ውሃን። የደረቀ ቀልቡን ባህር እያወዛ ንቃቃቱ ልቤን በቅባት ያወዛኝ ታላቁን አክባሪ ለታናሹ አዛኝ ይህ አይነት ፍጡር ነው ቀልቤን የሚገዛኝ፣ ይህ አይነት ፍጡር ነው ቀልቤን የሚገዛኝ። ምግባሩ ያማረ ንግግሩ ጣፋጭ አንድ ብር አንዴብ ስርዓቱ የሆነ ተመራጭ ከእምነቱ ውጪ የማያውቅ አማራጭ የመልካም ቀሪነት የቀድሞ ቆራጭ ሌት ተቀን ሲንከራተት ለሳም ሲተጋ አላማው ሆነ ሲሸሽም ሲነጋ አቅዶ ማራኪ ጸባው የረጋ ለስኬት ይጫጫል ከሰዎች መካከል የመልካም ንግግሮች ይሆናል ማዕከል ሰዎች አላህ ፈርቶ ቀልቡን ሲስተካከል እና የሐባቢ ማለት ነው። ኢንሻአላህ ግጥሙን ይሄ ይመስላል። ጀግና ብዬ ልጥራህ ለልመና ወጥተህ አላህ ሳትረሳ አላህ ይጠብቅህ አንተ ውብ ደረሳ። ቁርአን ስቀራ ይታያል ጀግና ማንም ሳይፈራ ወጥቶ ከጎዳና ምናለ ቢኖረኝ ላንተ ብሰጥህ፣ ረዳት ሁንልኝ አይኔ ባየውህ፣ ምነው በዞርክልኝ ስጦታ ታቅፌ፣ በተሰራው ስራ ውስጤን አንሰፍፌ፣ ሰላምታ ባቀረብኩ ደብዳቤ ጽፌ፣ ምን ችግር ቢገጥምህ ከስህ ብታጣ ብራ፣ አብሽር አላህ አለህ ይገባሃል ክብር፣ ችግር መከራ ከቶ ሳይበግርህ፣ የህይወት አጣብቂ ፈጽሞ ሳይመርህ፣ ቁርአን ይዘህ ስታማር ስታታይ ማማርህ፣ በአላህ ይሁንብኝ ጀግና ነህ ልንገርህ። በአትኩሮ ስታነብ እንዲህ ተመጽጠህ፣ የአላሁ ቃል በራእይ ቀርጸህ፣ ሳይ ተደሳው ቁርአን ገልጸህ፣ ስማቴ ተነካ ስሜቴ ተነካ ግን የምልህ ጠፋኝ፣ ኑሮዬ ሳልመጽወት በመቅረቴ ከፋኝ። እንደኔ አይነቷ ማለት ነው። የሙስሊሞች ፍቅር ውስጤ ስላለብኝ ሁሌ ተደሰትኩኝ አስቸግሩብኝ ነበር የምለው ግን አላህ ወስኖ ውስጤ ተረበሻ አንተን ሳይዛንዝኖ። ወንድሜ ወንድሜ እስላም ያገኘኝ ተወዳጅ ወንድሜ፣ በአምልኮ ተገኝተህ ያየሁህ ቅመሜ፣ ከችግር ተላቀ ሰጥቶ ለመላሜ ማየት እችላለሁ ይሄ ነው ላንተ ህልሜ። እወድሃለሁኝ እወድሃለሁኝ አግኝቼ ባልስምህ ባልጫወትህም፣ ችግርህን አይቼ ኑሮህ ባርዳህም፣ ፍጹም ተስፋ እንዲያትቆርጥ በርታ ግድ የለህም። ሀያል ቃል ይዘሃል አላህ አይጥልህም። ጽናት አርክቶ ከውስጥ ያዝኛለሁ። በአንተ ቅዱስ ስራ ብዙ ተምሬያለሁ። የኔን ውድቀት አይቼበታለሁ። ስራህ ግን ገርሞኛል እኔ እወድሃለሁ። ጀግናዬ ብዬ ልጠራህ፣ ጀግናዬ ብዬ ልጥራህ። ከመስመር ላይ ሁነህ ከአላህ ጋር እያወራህ ፈጣሪ በዝነቱ ወደ ሀቅ የመራህ። ከመስመር ላይ ሆነ ከአላህ የዋራህ ፈጣሪ በዝነቱ ወደ ሀቅ የመራህ፣ ማንን ሳትፈራ ውብ ስራ እየሰራህ፣ ስምክን ባላውቀው ጀግና ብዬሃለሁ። ስምህን ባላውቀው ጀግና ብዬሃለሁ። ልጥራህ በወንድሜ ወንድሜ ስምህን ባላውቀው ጀግና ብዬሃለሁ። ስምህን ባላውቀው ጀግና ብዬሃለሁ። ደረሳው ወንድሜ እና የሐባቢ ማለት ነው። ይህን ይመስላል ግጥሙ። ይሄ የሚያጠነጥነው የኔ ያንተ ወንድም ቁርአን ለመቅራት ብሎ ከሀገር ወደ ሀገር ይዘዋወራል፣ ከቦታ ወደ ቦታ ይዘዋወራል። እኛ በፊት አሰላሙ አሌይኩም ሲሉ አላህ ይስጥህ ወይም እግዜር ይስጥህ ይሉ ነበር ማለት ነው። ኦርቶዶክሶች እግዜር ይስጥህ እንል ነበር በዛ ወቅት ማለት ነው። ሙስሊሙ ደግሞ አላህ ይስጥህ ይላል እና ያለው ደግሞ ይረዝቀዋል ይሰጠዋል ማለት ነው። አሊያም ደግሞ ሰርተህ ጥረህ ብላ እንለውና በቃ አለ አይደለ ቅስሙን ሰብረን እንሸኘዋለን ማለት ነው። ምክንያቱም ብዙ ጊዜ እንደዚህ አድርገን ስለምናቅ ማለት ነው። እነሱ ግን ጀግኖች ናቸው። ምክንያቱም ታውቃላችሁ ቁርአን ለመቅራት ዕልም ለማግኘት ቁርአንና ሀዲስን ዕልምን ተውሂድን ለመያዝ ነበረ እንደዛ የተከራተቱ ራቡንም ውሃ ጥሙንም ችለው የሚዘዋወሩት። ለምንድን ይመስላችኋል? ትምህርትን ለመማር ቁርአንን ለመሐፈዝ ዕልምን ለመያዝ ነበረ እንጂ ወይም አሊያም ደግሞ ዝም ብሎ እንደ የማንኛቸውም ስራ ፈት አይደለም፣ ወይም ሌባ ሆኖ አይደለም። የሚለምነው የነበረው ከሀገሩ ወጥቶ ከሰፈሩ ወጥቶ እንደ እኔ እንዳንተ አባትና እናት አለው፣ እንደ እኔ እናንተ ወንድምና እህት አለው። ነገር ግን ለዕልም ለኢባዳ ቁርአን ለመሐፈዝ ጥሩ ዑለማ ሆናለሁ፣ ጥሩ ሼህ፣ ጥሩ ኡስታዝ ሆናለሁ ብሎ ወደፊት አስቦ ነበር የሚንቀሳቀስ የነበረው ማለት ነው። እኛ ግን ብዙም አለማወቅ አንዳንዴ ታውቃላችሁ፣ ያው ደድብነታችን ቅንጭላታችን ያለማሰብና ያለማጠንጠን ያለመማራችን በቃ እግዚአብሔር ይስጥህ ለምነህ ብላ ቆፍረህ ብላ እንል ነበር ማለት ነው። እናፌዝበት ነበረ። ግን አላህ ሱብሃነሁ ወተዓላ እሱን ከደጁ አውጥቶ ከበሩ አውጥቶ ወደ ሰው ሀገር ሰዶ ዕልምን ተምሮ ቁርአንን ቀርቶ ትልቅ ሰው ሆኖ በቃ በህፃንነታቸው ነበር እየወጡ ያሉት ማለት ነው። እኔ በእድሜ እንኳን ያየኋቸው ትናንሽ ነበሩ ማለት ነው። ከኔ ትናንሽ የመተው ነበረ ሰላም አለይኩም የሚሉት ማለት ነው። ያው ምን ታደርጉታላችሁ? እና ይሄንን ያመለክታል ማለት ነው። ስለዚህ ደረሳው ጀግና ነው። ምክንያቱም ለቁርአን ለሐዲስ አላህን ተገንዝቦ ለመቅራት ነበረ ቁርአንን ከሀገሩ የወጣ ከሰፈሩ የወጣ ካለበት ምግብ ተርፎ በልቶ የሚጠገብበት ቤትን ትቶ ነበረ የሚሄደውና እዛ የሚለምን የነበረው። ይሄ ለምን ይመስላችኋል? አላህን በመፍራት አላህን ለመገዛት አላህን ለማግኘት አላህን ለመቃረብ ነበረ ሲል ይሄንን የሚያደርግ የነበረው ደረሳው እና አገራችንን አስታወሰኝ ማለት ነው ይሄ ግጥም። ምክንያቱም እኛ የምናደርግ የነበረው አንድ እንትን ሊለምን ሲመጣ እንዲህ ተማሪ የሆነ ቃልቻ እንለዋለን እኛ ሲመጣ እናፌዝበት ነበረ። ለምን አቆፍረህ ብላ እንልበት ነበር። ግን አይባልም። አንበሶች ናቸው፣ ጀግኖች ናቸው። በአሁኑ እኔ ባለፈው እንማርበታለን እንጂ አንማረርበትም። ህይወት ብዙ ነገር ታስተምረናለች። እኛ ግን ያው አንማርም። ለዛ ነው የሀባቢ እና ይሄን ይመስላል ማለት ነው። ተወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ሰምታችሁ ነገሩ አበረታቱ ሲሏችሁ፣ አሳድጉ ሲሏችሁ ቀስ ብለሽ ታድጊያለሽ አሊያም ደግሞ ጡጦ እንገዛልሻለን የሚልም ሰው እኮ አይጠፋም። ግን እኛ ለማለት የፈለግኩት ቢያንስ እንኳን subscribe በማድረግ፣ share በማድረግ፣ like በማድረግ አበረታቱን ነው እሺ፣ እንጂ ጡጦ ሰጥታችሁ አሳድጉን ለማለት አይደለም። የሀባቢ ሰላማችሁ ብዝት ይበልልን። ጾምን በሰላም ጀምረን በሰላም እንጨርሰው ያድርገን። እንግዲህ ጀምረነዋል ኢንሻአላህ ቢስሚላሁ ተዓላ። ያላህ ሰላምና እዝነት በእናንተ ላይ ይሁን ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ያላ ማሰላማ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ልኝ አላችሁ? ሁሉ ሰላም፣ ሁሉ መልካም። ጾም እንዴት ነበረ? በድጋሚ ያው እንኳን አደረሳችሁ እያለ ማለት ነው። ሱብሃንአላህ ዛሬ ሶስተኛ ቀን ያዝን። አልሐምዱሊላህ ወለከል ሐምዱ ለከ ሽኩር፣ ለአላህ ምስጋና ይድረሰው። ሁላችንም በተቻለን አቅም አላህ ሱብሃነሁ ወተዓላን ከማመስገን አንሳነፍ ማለት ነው። አላህን በየሄድንበት በየቆምንበት ዝክር እያደረግን አላህን ማውሳት አለብን። እዚህ ያደረሰን ማን ነውና ያ ሀባቢ ማን ነውና እዚህ ቀን ያደረሰን? አልሐምዱሊላህ ወለከል ሐምድ ወለከ ሽኩር፣ ለአላህ ምስጋና ይድረሰው። ለቸሩ ለማይቀየረው ለሀያልነቱ አልሐምዱሊላህ ወሽኩሪላህ ለእሱ ምስጋና ይድረሰው ያ ረብ። እሱ ሞልቶታል ተርፎታል። እንደኛ እንደ ሰዎች አይደለም እኮ አላህ ሱብሃነሁ ወተዓላ ያ ሀባቢ፣ እሱ እኮ ሀያል ነው፣ ላቅ ያለ አምላክ ነው። እሱን ከመገዛት ሶላታችንን ጠንቅቀን ሰግድን ባለን አቅም ባለችን ሰዓት ማለት ነው ተራሳችን ጋር ቁርአን እንኳን ቁጭ ብለን መንትር ይዘን ባንቀራ ከፍተን እንኳን እያዳመጥን እሱ ጋር እያልን እንትን ማለት አለብን። የሀባቢ አላህ ሱብሃነሁ ወተዓላ ጽሞት የሚጠቀሙት ያድርገን፣ ከከሰሩት እንዳያደርገን እንፈራለሁ ማለት ነው። ኢንሻአላህ ያ ረብ አላህ ይወፍቀናል። ደግሞ አላህ እኮ እሱ የእንትናችንን የልባችንንም ገና ያለው ያንትን ያላቀረውንም እሱ ያውቃል። ስለዚህ ያለንበትን ሁኔታ ይመለከታል። አረብ ቤትም ያለሽ አላህ ሱብሃነሁ ወተዓላ ስራሽን ያቅልልሽ። በውጭም ያሉት ወንድሞቻችን፣ በእስር ቤትም ያሉት ወንድሞቻችን አላህ ሱብሃነሁ ወተዓላ እስርን አቅልሎላቸው በሰላም በደስታ አገራቸው የሚገቡ ያድርግልን። ቢስሚላህ ወተዓላ የታመመ ኢንሻአላህ የሞተ ደግሞ ከጀሃነም ወጥቶ።